ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe, subscribe, subscribe። ይህን ቪዲዮ እያያችሁ ያላችሁ subscribe አድርጉ፣ ይጠቅመናል። ደወሏን ደግሞ ንኳት፣ notification ሁልጊዜ እንዲደርሳችሁ፣ upload የማደርገው ቪዲዮ እንዲደርሳችሁ ማሳወቂያ ማለት ነው። አሁን የምንቀጥለው ምንድን ነው? የቆምንበት ላይ ነው የምንሄደው። እዚህ ጋር row after ሁለቱንም side clear አድርግልኝ ብለነዋል። ሁለቱንም side clear አድርግልኝ ብለነዋል። በአጋጣሚ ግን እንዳያችሁት ሁሉም እንትኖች ለምሳሌ አሁን ይሄኛው row ውስጥ የሚገኝ ነው። ይሄኛው row ውስጥ የሚገኝ ነው። ይሄኛው row ውስጥ የሚገኝ ነው። ይሄ እንዳለ ጠቅላላ ጠቅላላ እቺኛዋም row ውስጥ የምትገኝ ነች። እቺ ግን row ውስጥ አይደለችም። Footer ስለሆነ footer row ውስጥ አይገኝም። አንድ፣ ሁለት፣ እስከዚህ ጽሁፍ ድረስ ሶስት ይሄኛው link ማለት ነው። ምንም እንኳ ዳርና ዳሩን clear ብናደርገውም እንዳያችሁት ወደ ታች ነው እያደረገ ያለው። ስለዚህ ይሄንን የምንፈታበት way ያስፈልገናል። ነገሮችን ለማስተካከል ጥረት እናድርግ የሚለውን መልእክት አስተላልፋለሁ። ስለዚህ ከ row በኋላ በቅድሚያ እነዚህ ሜኑዎች ላይ box አይተናል አይደለ? Box shadow፣ text shadow አለ፣ box shadow አለ። እስኪ እሷን shadow እናስቀምጥ። Shadow ዋን ለማስቀመጥ እችን ነገር እንውሰድ። Shadow የምናስቀምጠው list item ኦቹ ላይ የትኞቹ list item? የታችኛው፣ እላይ ያለው ሳይሆን የታችኛው። የላይኛውም ላይ ከተመቻችሁ ማድረግ ትችላላችሁ። It's design። የኔ አመለካከትና የእናንተ ይለያያል። ስለዚህ በጣም ልምድ ካላችሁ፣ እንዲያውም ይሄ painting ምናምን ላይ በጣም የምታውቁ፣ መሳል ምናምን የምትወዱ ልጆች በደንብ ይገባቸዋል ብዬ አስባለሁ። በጣም የተሻለ ነገር መስራት ትችላላችሁ። ስለዚህ list item padding ኡን 8 pixel አርገው አልን፣ በአራቱም size ማለት ነው። Margin bottom 7 pixel አድርግልኝ። Margin ሆኖ ከስር በኩል ያለውን፣ ምክንያቱም እነዚህ menu list ናቸው፣ list ናቸው። ከስር በኩል ያለው፣ ከላይ ካረኩኝ ላይም space ሊለቅ ነው። ከታችም space አለ፣ ከላይም space አለ። ያ ደግሞ ትክክል አይደለም። ሁለት space 7 7 14 ይሆንና ሰፋ ስለሚል 7 pixel bottom ብቻ አድርገው ካልክ ችግር የለውም። የታች የታች የታችን ያደርገዋል ማለት ነው። Background color፣ color፣ text color ማለት ነው። እችን ተምረናል። Box shadow የሚለውን ሀሳብ እቺ RGB alpha የምትላ የመጨረሻዋ የ blurred ነው አይደለም የሚለውን፣ እቺ ደብዛዛ ምን ያህል ደብዛዛ ይሁን ምናምን የሚለውን ነገር ያሳየናል። Percent ን በተመለከተ ነው። እነዚህ ከ0 እስከ 1 ነው percent ማድረግ የምንችለው የሚለውን ተነጋግረናል። እነዚህ color value ዎች ናቸው። እዚህ ጋር የምታያቸው color value ዎች ናቸው። 0 0 RGB፣ red፣ green፣ blue የሚሉት ናቸው። በዛ way ውሰዱት። እነዚህን ሀሳብ ማየት ትችላላችሁ። ዞሮ ዞሮ አሁን box shadow ማስቀመጥ ነው አላማችን list item ኦች ላይ ማለት ነው። ስለዚህ ይቺን ነገር refresh ሳረጋት background color ም አለው፣ box shadow ም ይኖረዋል ማለት ነው። Shadow ከስር በኩል ይኖረዋል። Refresh ላርገው። እንዳያችሁት እዚህ ጋር box shadow ነው የምንለው እዚች ስር ያለችው እንደ box shadow። I think በዚህኛውም side ይኖራል። በኋላ ላይ ስናሳጥረው ለማሳየት ጥረት አድርጋለሁ። ሲያንስ በሚያንስበት ወቅት ይሄ box shadow የመጣበት ዋናው ከዛ ጋር የተያያዘ ነው። እሷን እናያለን ማለት ነው። ስናሳጥረው በግልጽ ይታያቸዋል ማለት ነው። ሌላ ባህሪ hover በምናደርግበት ወቅት ይህንን ነገር hover ስናደርገው ምን አይነት color ያሳይ? እነዚህ ነገሮች list item ኦች ናቸው። የሜኑ ላይ ነው። ይሄኛውንም ማድረግ እንችላለን፣ የታችኛውንም ማድረግ ይቻላል ማለት ነው። ስለዚህ hover ሲደረግ፣ hover ማለት ወደ እሱ አቅጣጫ ስናመለክት ምን አድርግ፣ background color ይህን background color አድርገው፣ የ list item ኡ ምን ውስጥ ያለው? ሜን ውስጥ ያለው። ሜን ውስጥ ያለው ማለት የታችኛው ማለት የዚህኛውን ነው እያለ ያለ ነው። Refresh እናድርገው። ከዛ ጠጋ ሳረገው ሌላ color ነው የሚሰጠው። እንዳያችሁት color ኡን የፈለግነውን ይቅርታ ማድረግ እንችላለን። እንደው በጣም ግልጽ እንዲታየን ካላችሁኝ ይህን ነገር ዝም ብለን F F እና 0000 እናድርገው። Red color I think ይመስለኛል። ስለዚህ refresh ስናደርገው አሁን hover ሳደርግ red color ይሆናል ማለት ነው። Hover በምናደርግበት ሰዓት red color mouse ኡን ወደዛ አቅጣጫ ስናመለክት የሚለውን እንወስዳለን። ይችን ግን እንመልሳት።
ሌላ ደግሞ list item none ይላል። Aside ን በተመለከተ ነው የምናወራው። Aside የምንለው ታች ጋር ያለችው እዚሽ ጋር ያለችው image ነው። ስለዚህ እቺ image ነው የምናወራው። Image ኧን ምን አድርጋት ምናምን የሚለውን ባህሪ ነው የምናወራው። ስለዚህ እስኪ ስለሷ ትንሽዬ እንበል እንላለን። Aside ን በተመለከተ dot aside፣ aside aside ስለሆነ ነው አይደለም። እዚህ ጋር ምንድነው ምን በ side ስለሚቀመጥ ምናምን የሚባል አይደለም። እዚህ ጋር aside የሚል class ሰጥተነዋል። በዚህኛው ልንጠራው እንችላለን፣ በዚህ ልንጠራው እንችላለን፣ በዚህ ልንጠራው እንችላለን። ሶስት class name ነው ያለው። ስለዚህ aside የምትባለዋን class name ምን አድርግልኝ እያልነው ነው ማለት ነው። Aside የምትባለዋን class name background color ሯን ይሄን padding 15 pixel አድርግልኝ። Padding ስንል በአራቱም size በአራቱም side ለማለት ነው። Color በዚህ text color ነው። Image ስለሆነ ምንም የተለየ ነገር አይኖረውም። ብናጠፋውም ችግር የለውም። ምናልባት alter image ሲመጣ ነው ልዩነት የሚኖረው። Text align center አድርገው፣ center ላይ አድርገው። Div ውስጥ አይደል ያለው? እቺ aside ማለት div ነው። የሚመጣውን text የሚሆን image center አድርግልኝ ነው። እቺ text align ስንል ለ image ም ለምንም ይጠቅመናል የሚለውን እንወስዳለን። ቪዲዮም center ስናደርግ በዚህ way ነው። Font size 14 pixel አድርገው ነው። Box shadow አሁንም box shadow ይኑረው ነው ሀሳቡ። ስለዚህ እችን save እናርግና refresh ስናደርግ ሆኗል። Align centered ሆኗል። በዚህ way እንውሰደው እንላለን። እነዚህ ያስቀመጥናቸው ባህሪያት ናቸው። I think ሌላ ዋናው part መተናል። እስካሁን እዚህ ጋር ያየናቸው እንዳያችሁት ሁሉም የራስ የራሱን block div block element ነው። Block element ነው ማለት አንድ line ኑን ሙሉን ነው የሚይዝብን። Row የሚባል div ውስጥ ናቸው ያሉት፣ ግን ራሳቸው div ስለሆኑ አንድ line ይይዛሉ። Row div ቢሆንም div ውስጥ div አለ። የፈለገ ቢሆን ግን የራሳቸውን row ነው የሚይዙት የሚሆን ሀሳብ ነው የምናስተላልፈው። ስለዚህ እነዚህ ነገሮች እንጭመቅና ወደ አንድ line እናድርጋቸው። እችን ለማድረግ simple text አለች፣ እሷን እናምጣ እና ወደ በቀጥታ I think ሀሳቡን ከእንትኑ ላይ list item ላይ የላይኞቹን ስናደርግ አስቀምጠናል። እቺ col star የምትለዋ class ተነጋግረናል። Col hyphen ያለው any text class የሆነ ማለት ነው። Class ሆኖ col ተብሎ class ሆኖ CSS class ሆኖ col የ class ኡ ስም col ተብሎ hyphen ያለው ከፊት ሊሆን ይችላል፣ ከኋላ ሊሆን ይችላል፣ ከመሀል ሊሆን ይችላል። Any ምን አድርገው left align float ኡን left አድርገው padding ኡን ደግሞ 5 pixel አድርገው እያለ ነው። ስለዚህ ምን ለማለት ነው እዚሽ ጋር col ያላቸው ይሄው col ይሄ ነው፣ ይሄም col ነው። ምክንያቱም col hyphen ስላለው ይሄም col hyphen አለው፣ ይሄም col hyphen አለው። ስለዚህ class እችኛዋ aside የምትባለዋን ይመለከታል ማለት ነው። እዚህ left float ትሆናለች ማለት ነው። ሁለተኛ እዚህ ጋር ደግሞ col six ይላል። Col እዚህ ጋር ይሄው col ይሄም ይመለከተዋል ማለት ነው። ሶስተኛ ደግሞ ይሄም ይመለከተዋል። ስለዚህ row ውስጥ ያሉት ጠቅላላ ይመለከታቸዋል ሶስቱም ማለት ነው። እነዚህን ምን አድርጋቸው left float አድርግ። ሁሉም ወደ left ይሄኛውን ጥግ አይይዙም። ቀዳሚው left ይይዛል። ለምሳሌ የመጀመሪያው ይሄ ነው፣ ሜኑ የሚለው መጀመሪያ ላይ ይሆናል። የሚቀጥለው ደግሞ ማን ነው? Main ነው። Main ደግሞ መሀል ላይ ይሆናል፣ ቪዲዮ ያለበት ማለት ነው። በሶስተኛ ደረጃ ደግሞ ይችኛዋ aside የምትለዋ መጨረሻ ላይ ትሆናለች ማለት ነው። ስለዚህ order ኣቸውን በዚህ way ይይዛሉ ማለት ነው። እስኪ refresh እናድርገው። ፔጁ ላይ እንሂድና refresh ስናደርገው I think ትንሽዬ there is some እሺ፣ size ዋ አልመጣችም። ለማንኛውም እንየው በድጋሚ እንዴት ነው ወደዚህ ላይ ነው የሚለውን ሀሳብ አስተላልፋለሁ። ለምንድን ነው የሚለውን ስናይ ምናልባት padding መጨመራችን ይሆን ችግሩን የፈጠረው ብለን ስናስብ አይደለም። እስኪ አንዴ check እናድርገው። እሺ፣ እዚች ጋር ትንሽ የመጨመር ያለብን ባህሪ ስላለ ነው ያልሰራችልን። ሚዲያ አለ፣ እሷን ስንጨምር ይሰራልናል። ምናልባት እዚህ ጋር ያየነው ልዩነት፣ sorry፣ እዚህ ጋር ለምናደርገው ያየነው ልዩነት ይቺ ነገር አልነበረችም፣ side ስለያዘች left align ሆኗል የሚለውን እንውሰድና አሳያችኋለሁ በግልጽ።
Media query የሚባል አለ። ምክንያቱም flexibility መኖር ስላለበት ይህን ነገር እንዲህ ስናደርገው የሞባይልም responsive እንዲሆን ማለት ነው። ለሞባይልም ለምንም እንዲመች። አሁን ይሄ website ሞባይል ላይ መጠቀም ይቻላል፣ tab ላይ መጠቀም ይቻላል። እችን ነገር በተመለከተ እነዚህ ሶስት element ኦች ናቸው ያሉት። እዚህ ጋር አለ፣ እዚህ መጨረሻ ላይ አለ። ያን በተመለከተ ይቅርታ እንዴት አድርገን እንሰራለን የሚለው እሷ መካተት ስላለባት ነው፣ div እንደመሆናቸው ማለት ነው። ስለዚህ እሷን part አካትቼ የሚቀጥለው lecture ላይ I think የመጨረሻ ይመስለኛል ለማድረግ ጥረት አደርጋለሁ ማለት ነው። አብራችሁን ሁኑ። Bye bye።